ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ እንደምታዩኝ ገበያ ነኝ የምገኘው። እንግዲህ ሀገር ቤት ገብቻለሁ። ከዚህ በፊት ጆርዳን ነበርኩኝ ወደ እናንተ YouTube channel ሳስተላልፍላችሁ የነበረው። ዛሬ እንግዲህ የምገኘው ሀገር ቤት ገብቻለሁ ማለት ነው። እንግዲህ ሀገር ቤት ከገባው ሳምንት ሊሆነኝ ነው። ሰሞኑን ነው የገባሁት። ባህር ዳር ከመጣሁ ደግሞ አሁን ሁለተኛ ቀኔ ነው ማለት ነው። እንግዲህ የተለያዩ ቪዲዮዎችን በዚህ channel live ምንም እያልኩኝ አሁን ላይ ያለንበት የጊዜ ወቅታችን ክረምት ነው። በጣም ጭቃ ነው። ውጭ ላይ ወጣችሁ ራሱ ቪዲዮ ለመቅረጽ በጣም አይመችም። በጣም ነው የሚያስጠላው። ጭቃ ነው ነገርየው። ካልጋችሁ ራሱ አትወጡም፣ ብርድ ነው ማለት ነው። እና እኔ የምገኘው ኢትዮጵያ ውስጥ ነው። ውድና ክቡር የሆናችሁ ቤተሰቦች ስለምሰጠው ሀሳብ አስተያየት በጣም እያመሰገንሁኝ ዛሬ እንግዲህ አንዳንድ ነገሮችን ላካፍላችሁ ነው። አገር ቤት ገብቻለሁ። የቤት ጠፋሽ፣ ቪዲዮ ማትለቂ ለምንድን ነው? ምን ሆነሽ ነው? ባለቤትሽን ይዘሽ ማትመጪ ለምንድን ነው የምትሉኝ ሰዎች አላችሁ። እና ዛሬ እስኪ ያለሁበትን ነገር ያው ላሳውቃችሁ ብዬ ነው። ከሀገር ቤት ገብቻለሁ። ለዋይፋዩ ሲባል ደግሞ ቤቴን ትቼ ወደ ባህር ዳር ገብቻለሁ፣ ወደ ዋና ከተማው ማለት ነው። እሱ ጋር ሲሆን ደግሞ ቪዲዮ ለመስራት ሰፋ ያለ ቤት አይደለም ተከራይቶ የጠበቀኝ፣ በጣም ጠባብ ቤት ናት። ቪዲዮ ለመቅረጽ ራሱ ቡና ለማፍላት ራሱ ምንም ነገር አይመችም። የወንደላጤ ቤት ነው እንጂ ለባለትዳር አይሆንም። እና በሱ ምክንያት እንግዲህ ቡና ሳላፈላላችሁ ቀረሁኝ። ቤት እያስተካከልኩ ነው። ያለንበት ጊዜ ክረምት ስለሆነ አሁን ቤት ለመቀያየር ራሱ በጣም ከባድ ነው። ግን በቻልኩት አቅም ትንሽ ሰፋ ያለ ቤት ለመከራየት እየሞከርኩ ነው። ቡና ለማፍላትም እንጀራ ስጋግርም የተለያዩ ነገሮችን ሳረግ ከእናንተ ጋር እንድገናኝ ሰፋ ያለ ቤት ያስፈልጋል። ግን ከዚህ ጋር ቁጭ ብላችሁ አልጋ ላይ ከሆነ ዞሮ ዞሮ አረብ ሀገር እንደምናየው አይነት ነው የሚሆነው። Real ህይወታችን አያሳይም እና እንደዛ ስለሆነ እየመጣሁላችሁ አይደለም፣ ግን አንዳንድ ነገሮችን ለመስራት ሞክራለሁ። ሰዎችም አብረውኝ የሚሰሩ ሰዎችንም ለመፈለግ ሞክራለሁ። ምክንያቱም አንዳንዴ ብቻችሁን ስትሆኑ ደግሞ ትንሽ ከበድ ይላል። ሰው አብሮ የሚያበረታታችሁ ምናምን ነገር ያስፈልጋል፣ የሚቀርጻችሁ ምናምን ነገር። ባለቤት ያለ ግን በካሜራ በጣም ነው የሚፈራው፣ በጣም ነው የሚፈራው። ገና እሱን አስለምጄ ነው ማለት ነው እና ትንሽ ጊዜ ይፈጃል። ገበያ ሆነሽ ነው የጠፋችሁ የጠፋሽ ለምትሉኝ ግን በሰላም ገብቻለሁ። አሁን የምገኘው በሀገሬ ላይ ነው ማለት ነው። በጣም ደስ ይላል። አሁን አየሩንም ምኑንም ስለምደው ደግሞ በሰፊው ወደ እናንተ እመጣለሁ ማለት ነው። ደስተኛ ነኝ። ከመዳም ቤት ወጥቼ በራሴ ቤት ነው የምኖረው። ብፈልግ እሰራለሁ፣ ባልፈልግ አልሰራም። እንደዚህ አይነት ነገር ነውና ህይወት ሀገር ቤት ስንገባ ውጣ ውረዶች ይኖራሉ። ግን ደግሞ ሁሌ ስለ መጥፎ ነገሩ ብቻ ሳይሆን ስለ ጥሩ ነገሩም እያወራን ጊዜውን አብረን የምናስሄደው ነው የሚሆነው ማለት ነው። አገር ቤት ለመምጣት ለምትፈሩ ደግሞ በተለይ በተለይ ለራሳችሁ ቤት ካላችሁ ምንም ነገር ስጋት አይግባችሁ። ፍላጎታችሁ እየሰፋ ስለሚሄድ እዛው ግዴታ በስብሳችሁ መቅረት የለባችሁም። መጣችሁ ደግሞ አይታችሁት ብዙ ዓመት ከመቆየት አይቶ ተመልሶ መሄድ ይሻላል። ምክንያቱም እዛው ብዙ ዓመት ከእንትን እስከምንል ያለውን አየሩን ራሱ በደንብ check አድርገነው አይተነው እና እኔ ገና በ2 ዓመቴ ነው የተመለስኩት ማለት ነው። እሱ ደግሞ እኔን ትንሽ ቀለል አድርጎልኛል። ምክንያቱም ካለው ኑሮ ውድነት ብዙም ተራርቆ አልጠበቀኝም። ግን 10 ዓመት፣ 5 ዓመት፣ 6 ዓመት፣ 7 ዓመት የቆያችሁ ግን ትንሽ ይከብዳል። ምክንያቱም እናንተ ጥላችሁ የሄዳችሁትና አሁን ያለው ነገር እንትን ነው፣ ተራርቆ ነው የሚጠብቃችሁ። ሰው ራሱ ተቀይሮ ነው የሚጠብቃችሁ። ድሮ ያስቀመጣችሁን ሰው አሁን አገኙትም። ድሮ ያሰቻችሁ ወንድሞች እንደነበሩት አታገኙ። በጣም ተቀይሮ በጣም ነው የምታገኟቸው ነው። አንዳንድ ጊዜ ከዛ ቆይተን ወደዚህ ስንመጣ ጠፎች እንሆናለን። እነሱ በልጠውን በሀሳብ በአኗኗር ዘቤ በልጠውን እኛ ሌላ ሰው ሆነን ፈዛዛ ሆነን እንመጣለን። ምክንያቱም እዛ